ከዛሬ አንድ ዓመት ተኩል በፊት የአባይ ውሃ በርትቶ በሚፈስበት ወርሃ ነሐሴ የታላቁ ህዳሴ ግድብ ግንባታ ከግማሽ አልተሻገረም ነበር። የፕሮጀክቱ አማካሪ መሐንዲስ ያኔ ሲነግሩን በሳሊኒ የተያዘው የግድቡ ሲቪል ስራ ከ73 እስከ 78%፣ በሜቴክ ተይዞ የነበረው የብረታ ብረት ገጠማና የኤሌክትሮሜካኒካል ስራም ከሩብ ያልተሻገረ አፈጻጸም ነበረው።
የሲቪል ስራው 75% ደርሷል። የኤሌክትሮ መካኒካል ስራው ደግሞ 23% ላይ ይገኛል።
በዚህ መረጃ መሰረት ከዛሬ አንድ ዓመት ተኩል በፊት የግድቡ አጠቃላይ ስራ ከ50 እስከ 53% ላይ ነበር። ጥያቄው ዛሬ ከዓመት ከመንፈቅ በኋላ ግድቡ የት ደረሰ የሚል ነው።
ህዳሴ ግድብ በአሁኑ ሰዓት አጠቃላይ progress ኡ ወደ 68.3% ደርሰዋል።
አሃዛዊ መረጃው እንደሚያሳየው ባለፉት 7 ዓመታት የግድቡ ግንባታ እድገት በዓመት 7.5% ነበር። በአንጻሩ ባለፈው አንድ ዓመት ተኩል የግድቡ ግንባታ እድገት ወደ 10% ከፍ ብሏል። በፕሮጀክቱ የበላይ ተቆጣጣሪ የኢትዮጵያ ኤሌክትሪክ ኃይል መረጃ መሰረት የግድቡ ግንባታ ፍጥነት አሁን የተሻለና የተፋጠነ የሆነው ለስራው መጓተት ምክንያት የነበረው ስራ ተቋራጭ ሜቴክ ስራውን አስረክቦ ስራው ለሰባት ባለልምድ የውጭ ስራ ተቋራጮች በመሰጠቱ ነው። ከዚህ እርምጃ በተጨማሪ የግድቡን ግንባታ ወጪና የግንባታ ጊዜ የሚቀንስ ሌላ ምክረ ሀሳብም ቀርቧል። ይህም የሚመነጨው ኃይል ሳይቀንስ የተርባይኖቹን ተከላ በምዕራፍ ከፍለን እንፈጽም የሚል ነው።
በ phase እንስራው ነው የተባለው እንጂ ወይ 15 አድርጉት፣ 13 አድርጉት ምናምን የሚል አጀንዳ የለም እስካሁን። Phase ማለት አሁን 11 እንተክላለን፣ ready for next ደግሞ አሁን 13 እንተክልና next ደግሞ አስፈላጊ ሲሆን ሶስቱ መጨመር በሚያስችል መልኩ ready አድርጎ ነው እንቆይ የሚል ሀሳብ አለ።
የቀረበው ምክረ ሀሳብ በግድቡ እንዲተከሉ የታቀዱት 16 የኃይል ማመንጫ ጣቢያዎች በምዕራፍ ተከፋፍለው መጀመሪያ ሁለቱ የቅድመ ኃይል ማመንጫ ተርባይኖች፣ ቀጥሎም ከነሱ ጎን ለጎንም ዘጠኝ ተርባይኖችን መትከል፣ ቀጥሎም አስፈላጊ ከሆነ አምስቱን መትከል፣ በ16ቱም መጠቀም የሚል ነው። ይህ ሀሳብ ግን ተርባይን መቀነስ ከግድቡ ሊገኝ የሚገባው 6450 ሜጋዋት ኃይል ላይ ቅናሽ አያመጣም ወይ የሚል ጥያቄን አስነስቷል።
የህዳሴ ግድብ energy ነው የምንሸጠው፣ ሜጋዋት አንሸጥም። Energy ነው የምናመነጨው።
ምን ማለት ነው?
አዎ፣ አብራራዋለሁ እሱን። እያንዳንዱ ቤት ውስጥ የሚቆጥረው energy ጊጋዋት ሰዓት ነው፣ ሜጋዋት የሚባል አይደለም። ምን ለማለት ነው? ይሄም የህዳሴ ግድብ ከ15670 ጊጋዋት ሰዓት በአመት በላይ አያመነጭም፣ በታችም ሊያመነጭ ልታደርገው አትችልም። ምክንያቱም ግድቡ energy እንዲያመነጭ የሚያደርገው የሚይዘው የውሃ መጠን ያለው ከተርባይኖች ያለው head ነው ዋና የ energy ትርጉም ማለት ነው።
ዶክተር አብርሃም እንደተናገሩት 6450 ሜጋዋት ማለት እያንዳንዱ ተርባይን የማመንጨት አቅም ተደምሮ የሚሰጠው ቁጥር ነው። ይህም ኃይል እንዲገኝ የታሰበው ሁሉም ተርባይኖች ከ365ቱ የዓመቱ ቀናት 30 በመቶውን ብቻ እንዲሰሩ በማድረግ ነው። ምክረ ሀሳቡ ግን ተርባይኖቹ ከዓመቱ ቀናት 50 በመቶውን እንዲሰሩ በማድረግ ቁጥራቸውን ቀንሶ የሚፈለገውን የኃይል መጠን ወጪን በቆጠበ መንገድ ማመንጨት ይቻላል የሚል ነው።
በስንት ተርባይን አድርጌ ባመነጭ ነው more efficient የምሆነው ብለህ ማውራት ትችላለህ። ይሄ እንደ ሀገርም invest የምናደርገው በትክክል አዋጪ በሆነ ወይ ነው ወይ ብለህ ልታነሳ ትችላለህ። የሚያነሱ አካላትም አሉ፣ እየተነሳም ነው ያለው ጉዳይ። የሚያነሱት ግን የእኛ ሰዎች ኢትዮጵያውያን የማይጠቅም ኢንቨስትመንት invest እንዳናደርግ የሚል ጥያቄ እንጂ energy እንዲቀንስ የሚያደርግ ጥያቄ አይደለም ይሄ። ምክንያቱም energy ሊቀንስ አይችልም በምንም መልኩ ማለት ነው። ግድቡን ከዚህ በኋላ መቀየር አይቻልም። የ head ኡ መቀየር አንችልም። የሚይዘው ውሃ መጠኑ መቀየር አይቻልም። ይህንን መቀየር ባልተቻለ energy ይቀንሳል አይቀንስም ምናምን መከራከር ትርጉም አይሰጥም በሳይንሱ ማለት ነው።
ሌላው ከምክረ ሀሳቡ ጋር ተያይዞ የሚነሳው ጥያቄ የተርባይን መቀነስ ሀሳቡ በግብፅ ተጽዕኖ ምክንያት የመጣ ነው ወይ የሚል ነው። ዶክተር አብርሃም ለዚህ ጥያቄ ይህንን ምላሽ ሰጥተዋል።
ይሄ ትርጉሙ ራሱ ተቃራኒ ነው። ምን ለማለት ፈልጌ ነው? ግብፅ ተርባይን 20 ብንደረድርላት ለእሷ safety ነው። ምክንያቱም ግብፅ የምትፈልገው የውሃ ፍሰቱ እንዳይቀንስ ነው ጥያቄው። Energy ው በዛ አነሳ አይደለም። አሁን ልትቀንሰው እንደማትችል ታውቃለች። ይሄ ግድብ ከ15670 ጊጋዋት ሰዓት መቀነስ አትችልም፣ በምንም ድርድር ማለት ነው። መቀነስ አይቻልም። ተርባይኖች መጨመር ግን ይቻላል። ተርባይን መጨመር ማለት ቅድም ያልነው ነው። ሜጋዋቱን ዝም ብለህ የማይጠቅሙ ተርባይኖች፣ የሆነ ተርባይኖች 10ሩ fail ቢያደርጉ Safe ነኝ ትላለች ማለት ነው። 10ሩ fail አረገብህ ማለት አቁመህ ስለሆነ የምትሰራ። ለእሷ ብለን ተርባይን ልንጨምር ካልሆነ በስተቀር ለእሷ ብለን ተርባይን መቀነስ ከግብፅ በኩል ሊነሳ የሚችል ጉዳይ አይደለም። በምንም ሳይንስ ማለት ተቀባይነት የለውም point ኡ።
በምክረ ሀሳቡ የተቀመጠው ተርባይኖችን በምዕራፍ ከፋፍሎ መትከል ለመንግስት ቀርቦ ውሳኔ እየተጠበቀበት ያለ ጉዳይ ነው። ውሳኔው ምንም ቢሆን በ11ዱ ተርባይኖችም ቢሆን የሚፈለገውን ኃይል ማግኘት ይቻላል። ይህም የሳይንስ እውነታ ነው ብለዋል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ።